የምወዳት ልጅ አለች። ልጅቷ አላገባችም። እኔ በጣም እወዳታለሁ፣ ላገባት እፈልጋለሁ። እሷ ግን ፍቅረኛ አላት። አላህ የኔ እንዲያደርጋት ዱዓ ማድረግ እችላለሁ? ያብራሩልኝ የሚል ጥያቄ ነው። በዲናችን ፍቅረኛ የሚባል ነገር የለም ከኒካህ በፊት። ልጅቷ ባለትዳር ከሆነች ከባለትዳር ጋር መቀራረብ፣ እንደዚህ አይነት ነገር ማሰብ መከጀልም የተከለከለ ነው። ባለትዳር ካልሆነች አደብና ሐያ ዲን ያላት ሴት እስከሆነች ድረስ ፍቅረኛ የሚባል ነገር አይኖራትም። ቃሉም የሚከብድ ነው። ሙስሊም ከአንደበቱ የሚወጣ ቃል አይደለም፣ ካፊሮች ዘንድ የተለመደ ነው። ምናልባት እጮኛ ሊባል ይችላል። ቤተሰብ ያወቀው በወግ በማዕረግ በስርዓት ለትዳር የጠየቃት እጮኛ ካላት፣ እጮኛ ካለ እንደዚህ አይነትን ሴት ማናገርም እሷን ለማግባት ሽምግልና መላክም አይገባም። አንድ ሰው ያጫትን ሴት ሌላ ሰው ሄዶ ማጨት እንደማይቻል ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ተፈቅዶለት እስኪያገባ አሊያ ደግሞ አይሆንም ተብሎ እስኪመለስ ቁርጡ እስኪታወቅ ድረስ መጠበቅ አለበት። ዱዓ ማድረግ ካስፈለገም በጥቅሉ ለኔ ኸይር ከሆነች፣ ለኔ ከከተብካት ለኔ አድርጋት ብለው ጥቅል የሆነ ዱዓ ማድረግ ነው የሚቻለው። ፍቅረኛ የሚለው ቃል ብዙ ሰዎች እንደሚጠቀሙት ከሆነ ቤተሰብ የማያውቀው ታጭታ ሳይሆን ሌላ እሷ የምትፈልገው ከሸሪዓ ውጭ የሆነ ግንኙነት ያላቸው ወንድ ጋር ግንኙነት ካላት ዲን የሚያሳስበው ስለ ዲኑ የሚጠይቅ ሰው እንዲህ አይነት ሴት ጋር ትዳር ውስጥ ለመግባት ሊያስብ አይገባም። ሷሊሕ የሆነች አላህ የምትፈራ ለዲኗ ጥንቃቄ የምታደርግ ለዲን የምታግዘኝ አንተው ስጠኝ አመቻችልኝ ብሎ አላህን መለመን ነው የሚሻለው። የወደዱት ተስፋ ያደረጉት ሁሉ ለትዳር ይሆናል ማለት አይደለም። እሷን ስጠኝ ብሎ ገድቦ መጠየቁ መጨረሻው ኸይር ላይሆን ይችላል። ለኔ ኸይር ከሆነች ለኔ ከትባት ከሆነ መንገዱን አግራልኝ፣ ካልሆነ ከልብ ያውጣልኝ፣ የተሻለችዋን ለዲኔም ለዱንያዬም ምትበጀዋን አንተው ስጠኝ ብሎ ዱዓ ማድረግ ነው የሚገባው።